ጊዮርጊስ ምንድነው? ተገዘገዘ፣ ተሰነጠቀ። ለራሱ ነው የተገዘገዘው፣ ለራሱ ነው። ይቅርታ አድርጉልኝ፣ ሐዋሳም እንዲህ ብያለሁ፣ ወጣት ስለሚበዛ ይሄንን ቃል ልጠቀመው። ጊዮርጊስ ምንድነው? ተገዘገዘ፣ ተሰነጠቀ፣ በመጋዝ ተሰነጠቀ፣ ተፈጨ፣ ተፈጨ ይለዋል። ታዲያ ጊዮርጊስ ይሄን ቃል ስጠቀም ለሃጃው ነው የተገዘገዘው፣ ለኔ አይደለም። ለኔ የተዋረደ አንድ ብቻ።
እውነት ለመናገር ተረድቻለሁ። ኦርቶዶክሳውያንን ካልተቸህ ወይንም ካልተሳደብክ በስብከትህ የሚረካ ሰው ስለሌለ፣ አሜን የሚልልህም ሰው ስለሌለ ነው ይሄን ሁሉ ለመናገር የወደድከው። የሚገርመው ማንም ሰው ይታዘበኝ፣ አንድም ፓስተር መድረክ ላይ ወጥቶ ኦርቶዶክሳውያንን ካልተቸ ካልተሳደበ ስብከቱ አያምርለትም፣ አሜን የሚልለትም የለም። እና ስለዚህ ነው የኦርቶዶክሳውያንን ለመተቸት ለመሳደብ የሚወጡትና አትፍረዱባቸው። ወደ እንትን ስመጣ ለእኔ የተሰዋው ኢየሱስ ነው ብለሃል። አዎ ትክክል ነው፣ ኢየሱስ ነው። ነገር ግን በዚህ ስብከት ዓላማህ ምን እንደሆነ እነግርሃለሁ። ዓላማህ ሁለት ነው። አንደኛው ኦርቶዶክሳውያን ቅዱስ ጊዮርጊስ ደሙን አፍስሶልናል ብለው እንደሚያምኑ በሰዎች አይምሮ ውስጥ ለመሳል፣ የሐሰት ትርክት ለመሳል ነው። ይሄ ግን ተው፣ ለቀባሪው አረዷት ነው ነገሩ። እኛ ቅዱስ ጊዮርጊስ ደሙን አፈሰሰልን ብለን አናውቅም። ደሙን ያፈሰሰልን በቀራንዮ አደባባይ ኢየሱስ ክርስቶስ ነው። ቅዱስ ጊዮርጊስ ቤተክርስቲያን ብትሄድ እኮ የኢየሱስ ክርስቶስን ደም ነው የምታገኘው። የኢየሱስ ክርስቶስን ደም ነው የምንቀበለው። ወዳጄ ለምን ትሸወዳለህ? ለምን የዋሃንን ታታልላለህ? ሌላው ሁለተኛው ዓላማህ ደግሞ ሰማዕታቱን ማዋረድ ነው። የሚገርመው ግን አንተ ማይክ ይዘህ ከረባት አድርገህ ሱፍ ለብሰህ በሞቀ አዳራሽ ያዋረድከው የሚመስል የተገዘገዘ ምናምን እያልክ ያዋረድከው የመሰለ ቅዱስ ጊዮርጊስ እንዳንተ ማይክ ቀርቦለት ሳይሆን፣ እንዳንተ ሱፍ ለብሶ ሳይሆን፣ እንዳንተ ከረባት አድርጎ ሳይሆን፣ ሰይፍ ተስሎበት በፊት ለፊቱ ሰይፍ እያሳዩት በሰባ ነገስታት ፊት ኢየሱስ አምላክ ነው፣ ከኢየሱስ ክርስቶስ ውጪ አልቦ ባዕድ አምላክ፣ ከእርሱ ውጪ ባዕድ አምላክ የለም ብሎ ስለ ኢየሱስ ክርስቶስ የመሰከረ ሰማዕት ነው። አሁን ይሄንን ሰማዕት፣ ስለ ኢየሱስ ክርስቶስ አንገቱን የተሰዋን ሰማዕት ስላዋረድክ ጎሽ የሚልህ ኢየሱስ አለ ይሆን? አረ በፍጹም። አየህ ወዳጄ፣ በጣም ስህተት ውስጥ ነህ፣ አትሸወድ። ይኸውልህ አንተስቶ የምትሰሙት እንደው አሁን እስኪ ፍረዱ። ስለ ኢየሱስ የመሰከረን ሰማዕት በማዋረድ የሚከብር ሰው አለ? ደግሞስ እርሱ ያከበራቸውን ማንም ማዋረድ አይችልም ተብሎ አልተጻፈም? ማን ያዋርዳቸዋል ተብሎ አልተመዘገበም? ይሄንን ሳላነበባችሁም? ሰማዕታት ደማቸውን ያፈሰሱት ስለ ኢየሱስ ክርስቶስ ብለው ነው እንጂ ስለ አንተ ብለው አይደለም። ነገር ግን ስለኛ ብለው አይደለም። ነገር ግን ለእኛ ግን አርአያ ሆነውናል። አርአያ ሆነውናል። እንዴት ካልከኝ ክርስቶስ ምን ያክል ዋጋ የሚከፈልለት አምላክ እንደሆነ፣ እንዴት ካልከኝ በሃይማኖት መደራደር እንደማያስፈልግ፣ እንዴት ካልከኝ በአሕዛብ መካከል እንዳንተ ባሉት የክርስቶስን አምላክነት ክደው አማላጅ በሚሉት ፊት እንኳን ቢሆን፣ በጭካኔ በሰይፍ ፊት እንኳን ቢሆን በሃይማኖት ድርድር እንደማያስፈልግ አርአያ ሆነውናል። አንገታቸውን እስከ መስጠት ደርሰው ደማቸውን አፈሰሱልን ብለን ወጥቶንም አያውቅም። አትሳሳት ወዳጄ፣